ፋና ቢዝነስን አለምሰገድ አሳየ እመራለሁ። ከባለፉት 9 ወራት ከወጪ ንግድ ከ2.5 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በበጀት ዓመቱ ባለፉት 9 ወራት 3.5 ቢሊዮን ዶላር ለማግኘት ታቅዶ በተሰራው ስራ 2.5 ቢሊዮን ዶላር በማግኘት የእቅዱን 70% ገቢ ማሳካት ተችሏል። ከተገኘው ገቢ የግብርና ምርቶች 73.6%፣ ማኒፋክቸሪንግ ዘርፍ 51.6%፣ ማዕድን ዘርፍ 66.5% እንዲሁም ኤሌክትሪክ እና ሌሎች ምርቶች 71.2% እቅድ አፈጻጸም ማሳካታቸው ተነግሯል። የንግድና ቀጠናዊ ትስስር ሚኒስቴር ክትትል የሚደረግባቸው የቅባት እህሎች፣ የጥራጥሬ ምርቶች፣ የብዕርና አገዳ ሰብሎች፣ የጫት ምርት ከቁም እንስሳትና መኖ 811.1 ሚሊዮን ዶላር ገቢ ለማግኘት ታቅዶም 699.1 ሚሊዮን ዶላር ገቢ ማግኘት ተችሏል። ከውጭ አሜሪካ ከ26 የቻይና ጨርቃጨርቅ አምራች ኩባንያዎች የምታስገባውን ምርት ማገዷን አስታወቀች። አሜሪካ 26ቱን የጨርቃጨርቅ ኩባንያ ምርቶች ወደ ሀገር አይገቡም ብላ የከለከለችው ኩባንያዎቹ የዊገር ብሔረሰቦችን ጉልበት አላግባብ በዝብዘዋል በሚል ነው ተብሏል። በተጨማሪም አሜሪካ 26ቱን ኩባንያዎች በ2021 ባወጣችው የዊገር አስገዳጅ የጉልበት ብዝበዛ መከላከል ሕግ ዝርዝር ላይም አካታለች ተብሏል። በዚህም ከ26ቱ ጨርቃጨርቅ ኩባንያዎች ማንኛውንም አይነት ምርት ወደ ሀገሯ እንደማታስገባና ኩባንያዎቹም የአሜሪካ መንግስት በዘር ማጥፋት ወንጀል ተግባር እንደተሰማሩ ይመለከታቸዋል የተባለው። ጉዳዩም በዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይም ኮንነውታል። ቃል አቀባዩ የአሜሪካን የዊገር አስገዳጅ የጉልበት ብዝበዛ መከላከል ሕግን በዚያንጅ ግዛት ያለውን መረጋጋት ለማወክና የቻይናን ልማት ለማደናቀፍ የተዘጋጀ የጥቂት የአሜሪካ ፖለቲከኞች መሳሪያ ነውም ብለውታል። ዘገባው የሲኤንኤን ነው። ለምሽቱ ፋና 90 የቢዝነስ መረጃዎች የያዝንላችሁ እነኝህን ይመስል ነበረ። መልካም ምሽት።